ቅዱሳን እንደምን ከረማችሁ? እግዚአብሔር ይመስገን። ዛሬ አንድ ቃል እንደው ወደ ልቤ ስለመጣ share ላደርጋችሁ ብዬ ነው። እንደው ዛሬ ላካፍላችሁ የወደድኩት ያማረ ፍጻሜ ይሁንልን በሚል፣ ያማረ ፍጻሜ እግዚአብሔር ይስጠን። ገላትያ ምዕራፍ 2 ከ1 እስከ 3 ያለው ቃል እንደዚህ ይላል። እናንተ የማታስተውሉ የገላትያ ሰዎች ሆይ፣ ኢየሱስ ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበረ። ማን ነው አዚም ያደረገባችሁ? እያለ ይናገራል። ቁጥር 3 ላይ ደግሞ እናንተ የማታስተውሉ የገላትያ ሰዎች ሆይ፣ እናንተ ይላል በመንፈስ ጀምራችሁ በስጋ ትጨርሳላችሁ እያለ ይናገራል። ጳውሎስ ስለ ገላትያ ሰዎች አጀማመርና አጨራረሳቸውን ሲያስረዳ አጀማመራችሁ በጣም የሚገርም ነው፣ በመንፈስ ነው፣ በክብር ነው፣ በእግዚአብሔር አጀንዳ ነው፣ ኢየሱስ ክርስቶስ አዳኝነቱን በመናገር ነው፣ የኢየሱስ ክርስቶስን ብቸኛ የማዳን ጉልበት በማወቅና በመገንዘብ ነው ይላል። አንድ የእናቶች ጸሎት አለ በጣም ልቤን የሚነካኝ፣ መጨረሻዬን አሳምረው ይላሉ እናቶች። እና የገላትያ ሰዎች ከማንም በፊት ወንጌል ሰምተው ጅማሬያቸው ያማረ ሆኖ የሚያስቀና ሆኖ በኋላ ላይ ግን ድነት የሚባለውን ነገር ሲያስቡ ድነት በተለይ ለአሕዛብ ኢየሱስ ክርስቶስ ሲደመር መገረዝ፣ ኢየሱስ ክርስቶስ ሲደመር እንትና፣ ኢየሱስ ክርስቶስ ሲደመር የሆነ ነገር እያሉ ኢየሱስ ላይ የሆነ ነገር መጨመር ፈለጉ እና በመንፈስ ጀምረው አጨራረሳቸው ግን ያላማረላቸው ሆኑ። ለምን ካላችሁኝ በሁለት ነገር ምክንያት። የመጀመሪያው በዓይናችሁ ፊት ኢየሱስ እንደተሰቀለ ሆኖ ተስሎ ነበረ ይላል። ይሄ የተሰቀለውን ስዕል ወይም ደግሞ ኢየሱስ ክርስቶስ አጥፍተውት የሆነ ትምህርት ገብቶ በመካከላቸው አደብዝዞት ኢየሱስ ክርስቶስ ሲደመር ከሌ፣ ኢየሱስ ክርስቶስ ሲደመር ሲጨመርበት ነው የሚያድነው የሚል አዚም የሆነ የሚያደነዝዝ፣ እውነት የሆነውን ነገር የሚሸረሽር አስተምሮ በጓዳቸው በቤታቸው ገብቶ ከእውነት ፈቀቅ ብለው ፍጻሜያቸውን ሲያበላሸው እንመለከታለን። ለካ እስከ መጨረሻው መጓዝ ኢየሱስን ይዞ ነው። ኢየሱስን ይዞ ነው። ኢየሱስ የሌለበት፣ ኢየሱስ የተሸረሸረበት ያ ነገር አጨራረሱ አያምርም። ብዙ ነገሮች በኢየሱስ ይጀመሩና በኋላ ላይ እግዚአብሔር የዘገየ ሲመስለን ሌላ ቦታ ሌላ ነገር ስንፈልግ እንገኛለን። እኔ የምመርቃችሁ ጅማሬያችሁም ኢየሱስ፣ ፍጻሜያችሁም ኢየሱስ፣ ኢየሱስ እንደተሰቀለ ሆኖ ኢየሱስ እንዳዳኝነቱ በቤታችሁ ላይ የነገሰ ይሁንላችሁ። ሁለተኛው ላይ ቁጥር 3 ላይ እንደዚህ ይላል፣ የማታስተውሉ የገላትያ ሰዎች ሆይ እናንተ በመንፈስ ጀምራችሁ በስጋ ትጨርሳላችሁ። ቁጥር 1ም ላይ የማታስተውሉ ይላል እና ለምንድን ነው ፍጻሜያቸው የገላትያ ሰዎች የተበላሸው ካላችሁኝ፣ በማስተዋል አይደለም የሚያደርጉት፣ እንዲያው በመሰለኝ ሁኔታውን በመንተራስ ድንገት ባገኙት አጋጣሚ ነው እንጂ በማስተዋል የሚሄዱበት ነገር አይደለም። የሚገርመኝ ብሉይ ኪዳን ላይ ዳዊት አስተውሎ ያደርግ ነበርና ሳኦል ፈራው የሚል ቃል አለ። እግዚአብሔርም ከእሱ ጋር ነበር ይላል። ድሮ ድሮ አንድ የቴሌቪዥን ማስታወቂያ ነበረ። አስተውሎ የሚራመድ ብዙ ርቀት ይጓዛል የሚል ማስታወቂያ ነበር እና የብዙ ሰው ሕይወት የሚበላሸው እንደ ጅማሬው ፍጻሜው የማያምረው ለምንድን ነው ከተባለ ማስተዋል፣ ማስተዋል፣ ነገን አይቶ አለመሄድ፣ በስሜት መመራት፣ ከቃሉ ይልቅ ሰዎችን፣ ስሜትን፣ ሁኔታውን ማመን፣ ልክ እንደ ጴጥሮስ ና ብሎ አስጀምሮት መሀል ላይ እንደጠፋው ማለት ነው። ስለዚህ ዛሬ እኔ የምመርቃችሁ ከጅማሬያችሁ ይልቅ ፍጻሜያችሁ ይመር። እግዚአብሔር ያማረ ፍጻሜን ይስጣችሁ። አሜን በሉኝ እስቲ። ያማረ ፍጻሜ። እንደ ገላትያ ሰዎች አጀማመራችሁ ቆንጆ፣ አጀማመራችሁ ምርጥ፣ አጀማመራችሁ ሰው ሁሉ የሚደነቅበት ሆኖ ፍጻሜያችሁ ግን ወደ ሲኦል እንዳይሆን፣ ፍጻሜያችሁ ግን ለሰው ሁሉ መሳቂያ እንዳይሆን እግዚአብሔር ይርዳችሁ። ይሄ እንዳይሆን ኢየሱስ እንደተሰቀለ ሆኖ በሕይወታችሁ ላይ ይሳል። በማስተዋል መጓዝና መመላለስ ይሁንልን። በጌታ በኢየሱስ ክርስቶስ ይሄ ይብዛልን። አሜን።